ስለ ፖለቲካችን ምንድን እስቲ ምን አስተሳሰብ አለሽ?
ከምን ተነስቶ የተሰራ ነው? ከአንቺ ባህሪ ተነስቶ ነው የተሰራው ወይስ?
እንደዚህ አይነት ነገር ሰው ጋር አድርስ የምባል ብሆን ኖሮ ቀደም ብዬ ጋዜጠኛ ሆን ነበር።
ምን የሆንኩ መስሎሽ ነው ገንፎ ምናምን ብሎ የሚናደዱ ሰዎች ገጥሟል።
ያንተ ጉዞ ፈረስ ቢሆን አሪፍ ጅራፍ ናት።
ተጀመረ በእኛ ፋንታ። ዛሬ እስቲ ወደ ሙዚቀኞቹ ጎራ ገባ እንበልና የዛሬ ክብር እንግዳችን እንግዲህ ድምፃዊት ውልደቷም እድገቷም አዲስ አበባ ነው፣ ኳስ ሜዳ አካባቢ። ሁለት ተወዳጅ አልበሞችን ሰርታለች። ከህዝብ ጋር አድማጭ ሰምቶ የወደደላት ሁለት አልበሞች አሏት ድምፃዊት። አሁን ደግሞ ሶስተኛ አልበሟን በመስራት ላይ ትገኛለች። በነገራችን ላይ ከልጅነት ጀምሮ፣ ከልጅነት ስል አሁን ከአንደኛ ደረጃ ትምህርት ቤት ተማሪ እያለች ጀምሮ በዘፋኝነት ታዋቂ ነበረች በትምህርት ቤት ውስጥ። የዛሬ ክብር እንግዳችን ድምፃዊት፣ ወደ ሙያው ደግሞ ስንመጣ professional ወይም ደግሞ ሙያዊ ድምፃዊ ደግሞ የሆነችው በ1997 ዓ.ም. የመጀመሪያ አልበሟን የናፍቆት ዜማ የተሰኘውን አልበሟን ከሰራች በኋላ ነው። ድምፃዊት እርግጠኛ ነኝ ማስታወቂያው፣ አዎ አሁን አስበሽዋል።
ስሜን ለመጥራት በቃ በጣም
እስካሁን ማስታወቂያውን ያላዩ ተመልካቾች ማለት ነው አስሬ ድምፃዊ ድምፃዊ ትላለች፣ ስሟን አይጠራም እንዴ? ሀሊማ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ያው የዛሬ ክብር እንግዳችን እንግዲህ ድምፃዊት ሀሊማ አብዱራህማን በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም የተጣበበ ጊዜ እንዳለሽ ነው የማውቀው፣ እስከማውቀው ድረስ ስቱዲዮ አለ፣ ክለብ አለ።
ክለብ አለ፣ ከዛ ቀረጻ አለ።
ስለዚህ በዚህ ሁሉ በኋላ አጣበሽ ስለመጣሽ በድጋሚ እጅ ነስቼ ልጀምር።
እኔም አክብራችሁ ስለጋበዛችሁኝ ከአድናቂዎች ጋር እንድገናኝ ስላደረጋችሁኝ በጣም አመሰግናለሁ።
ሀሊማ ሙቀት አትወድም ሲባል ሰምቼ ነበር። እዚህ ደግሞ ያሉት light ኦች
በፈጣሪ በጣም የሚገርም ብርድ ነው የማልወደው።
እንጭራሽ በቃ እንግዲህ ሙቀት ትወዳለች ሲባል ሰምቼ ይሆናል አትወድም ብዬ ሰማሁት።
አዎ no no no፣ ብርድ በጣም ነው የማልወደው። ዳመናም አልወድም፣ ብርድ ዝናብ አልወድም። ሙቀት ነው በጣም የምወደው።
ስለዚህ light ኡ ተስማምቶሻል።
በጣም ትንሽ እንደውም ጨመር አድርጉበት። የሰሞኑ ብርድ አልተቻለም እና
ዛሬ እንግዲህ ተመልካቾች ይሳቃል ብዬ አስባለሁ።
እንዴ entertainment ነው እንዳትል እንጂ
ምክንያቱም አንደኛ በጨዋታ ከሀሊማ ጋር እኩል መሄድ ከባድ ነው። እንደሰማሁት ከሆነ የኳስ ሜዳ ልጅ ነች። የኳስ ሜዳ ልጅ ደግሞ ጨዋታ ላይ አደገኛ ነው ተብያለሁ።
ግን እንዳይሰሙ ለመሰለ ብዙ ጊዜ የኳስ ሜዳ ልጅ አይደለሁም በይ ነው የሚሉኝ።
እነሱ
ለምን ጨዋታ አታቂም?
አትችይም ይሉሻል ጭራሽ።
ቀልዳችንን ታበላሻለሽ፣ ኳስ ላይ ያለሽ ነገር ዝም ብሎ እንትን ስለሆነ የኳስ ሜዳ ልጅ እንዳትይ ብለውኛል።
እኔ ግን እንደሰማሁት ከሀሊማ የኳስ ሜዳ ልጅ ነች
እኔ ተወልጄ ያደግኩት ኳስ ሜዳ ነው።
አትችላትም እየተባልኩኝ ነበርና በዛ ላይ ደግሞ ሳቅሽም አለ የምትታወቂበት ገጽታ አለና እስቲ ዛሬ ከጥያቄዎቹ ጋር አብረን እንስቃለን ብዬ አስባለሁ። ደግሞ የሚገራርሙ ጥያቄዎች ተዘጋጅተውልሻል።
በደንብ
ቀጥታ ወደዛ ከመግባታችን በፊት ሶስተኛ አልበምሽን እየሰራሽ ነው።
አዎ።
እስኪ ስለሱ ንገሪኝ።
ሶስተኛ አልበሜን ትንሽ ቆየት አልኩ ከጀመርኩኝ። ሁለተኛ አልበሜን እንዳወጣው ወዲያውኑ ሶስተኛ አልበሙን የጀመርኩት፣ ምክንያቱም 10 ዓመት አሰልችቶኛል።
10 ዓመት መጠበቅ
አልበም ለማውጣት 10 ዓመት መጠበቅ ስላሰለቸኝ እንግዲህ እየተማርክ እየተማርክ አይደለም የምትሄደው። ስለዚህ ያው ሁለተኛው አልበሜ ብዙ ነገሮችን ስላስተማረኝ አዎ አዎ፣ produce የሚያደርጉኝ አለማየሁ ደመቀና አበጋዝ ናቸው።
ግማሽ በግማሽ ሄዷል ልበል ሶስተኛው አልበምሽ?
ካሙዙም አለ። ሶስቱ ናቸው produce እያደረጉኝ ያሉት። ስለዚህ በእነዚህ በጣም እንትን ባሉ ሰዎች ተከብቤ እየሰራሁ ነው።
አዎ። ስለዚህ የምንጠብቀውም እንግዲህ በካሙዙ በአለማየሁ ደመቀና በአበጋዝ ደረጃ በሀሊማ ደረጃ።
በደንብ በአበጋ አዎ፣ ትክክል።
በጣም ጥሩ። ሁለተኛው አልበምሽ ላይ ከማን ከማን ጋር ነበር የሰራሽው?
ሁለተኛው አልበሜን የሰራሁት ሙሉ ግጥምና ዜማ አለማየሁ ደመቀ ነው። ያው ከመጀመሪያው ጀምሮ አሌክስ ነው የሚሰራልኝ። አሁንም ግጥምና ዜማ አሌክስ ነው እየሰራልኝ ያለው። ከሌሎችም ሰዎች የመጨመር ሀሳብ አለን።
ቅንብሩ ምናምን ብዙ
ቅንብሩን ካሙዙ ነው የሰራው።
የሰራው። እሺ
መኮንን ለማ አለ ዶክተሬ።
ያዥልኝ። እሱ ጋር ማን አልሽ?
መኮንን ለማ ዶክተሬ ነው እኛ የምንለው፣ እኛ ያወጣንለት።
ዶክተሬ መኮንን፣ ቅጽል ስሙ ዶክተሬ ነው።
አዎ፣ በምን ግን ዶክተር እንደሆነ ራሱን ነው የምጠይቀው።
በቃ ሌሎቹን ለምን ዶክተር እንደተባለ የክብር ነው የሙያ ነው ምንድን ነው?
በምን ምክንያት ዶክተር? እኔ እንግዲህ የሁለቱም አይመስለኝም። በምን ተጠበው ዶክተር እንደሆነ ግን አላውቅም።
ስለዚህ እሱን እንጠይቀው።
አዎ ዶክተሬ
ከዛ በፊት ግን እሱ አንቺን ይጠይቅሽ
እስቲ ጠይቀኝ፣ እስቲ ጠይቀኝ።
እስኪ ጠይቅሽ ዶክተሬ እና እንመለሳለን ሰዎቹ ላይ ዶክተሬ ጋር ያዝ አድርገን እስቲ ጠይቅሽ።
Okay okay።
እኔ አንድ መጠየቅ እስቲ የምፈልገው ስለ ፖለቲካችን ምንድን እስቲ ምን አስተሳሰብ አለሽ? ፖለቲካችን ላይ አሁን ባለው ወቅታዊ ፖለቲካ እንትን ምን አስተሳሰብ አለሽ የሚለውን እስቲ ያንን መስማት ፈልጋለሁ። ከሳ እስቲ ከሙያሽ ውጪ ያው ሙዚቃ በጣም መዝናኛዋም ሁሉ ነገሯ እንደሆነ አውቃለሁ። ይሄንን ከዛ ውጪ እስቲ ምን ስፖርቱ ላይ ወይ ይሄ ቲያትሩ ላይ ፊልሙ ላይ እስቲ የሚያዝናናት ነገር ምን እንደሆነ ባውቀው ደስ ይለኛል። ሌላ አንድ ተጨማሪ ጥያቄ እፈልጋለሁኝ። ሶስተኛ አልበሟን እስቲ በምን አይነት ይዘት ነው ልትመጣለን ያሰበችው? ይሄንን እንደው ፍሬም አድርጋ ከሆነ ይሄንን ከወዲሁ ብታሳውቀን ደስ ይለኛል በጣም።
መቼም ጥያቄውን ይዘዋል።
እሺ
የመጀመሪያው ጥያቄ ስላስደነገጠኝ።
ችግር የለም። ሁሉንም ጥያቄዎች በቅደም ተከተል ይዤልሻለሁ።
Okay፣
እንዳትይም እዚህ ጋር ዝርዝር ወረቀቱ ራሱ ብዛቱ።
አዎ ይሻላል። ምክንያቱም
አዎ አታስቢ። እና ይሁ ደግሞ ሁሉም የጠየቀበት ምክንያት አለው። ከካሜራ ውጭ የነገረኝ ከነ ምክንያቱ ነው የምጠይቅሽ። ስለ ፖለቲካችን ምንድን ነው የምታስበው? በተለይ ይሄ ከአዲሱ ጠቅላይ ሚኒስትር በኋላ ስለ ፖለቲካችን ያላት ግንዛቤ ምንድን ነው አለኝ።
ጠቅላይ ሚኒስትራችን ዶክተር አብይን እጅግ በጣም ነው የወደድኳቸው። በእውነት እጅግ በጣም በጣም ተስፋ የሚሰጡ ሰው ናቸው። ሰላም አድርገውልናልና በጣም ደስ ብሎኛል። ዋናው ሰላም ነው አይደለም? ከዛ ውጭ ግን ስለ ፖለቲካ በጣም የሚገርም ነገር ከእግር ኳስ ነው ለይቼ የማላየው። እግር ኳስ እኔ በጭራሽ እንትን የማይለኝ ነገር ነው እና ውስብስብ ነው የሚልብኝ። ፖለቲካ ምን እንደሆነ ራሱ ስሙን እንጂ እኔ ምንም እንደዛ አይነት ዓለም ውስጥ አይደለም ያለሁት እና ብታቅ ጥሩ ነው፣ በአንዳንድ ብታቀው ጥሩ ነው።
ለዛ አዎ
ግን እንትን እኔ እንጃ ብቻ እንዴት ብዬ ልንገርህ፣ ፍላጎቱም የለኝም። ዝም ብሎ መኖር ነው የምፈልገው እኔ።
እሺ፣ ይሄን በዚህ እንለፈውና ሙዚቃ ያው ስራዋ ነው ኑሮዋ ነው። እንደው ከሙዚቃ ውጪ ተዝናኝ ብትባል ሀሊማ ምን ያዝናናታል?
አዎ ፊልም
ምን የሀገር ውስጥ የውጪ በደንብ ንገሪኝ እንጂ።
no፣ በፊት በፊት horror ፊልም በጣም ያዝናናኝ ነበር።
የምርሽን ነው?
በእውነት በጣም በፍቅር ነበረ የምወደው። በፊት እንደዛ ነበረ ማየው፣ ደስ ይለኛል። በቃ ይሄ እንትኑ ማለት አዎ እንደዛ እና እየፈራሁ ሳይ ደስ ይለኝ ነበረ።
ማስፈራቱ
ከሆነ ጊዜ በኋላ ግን በቃ መፍራቱ በዛብኝና ፈሪ ሆንኩ የሆነ ሰዓት ላይ፣ እውነቴን ነው የምልህ። እና የሆነ በጨለማ የሆነ ነገር ኮሽ ካለ እንትኑን ነው ማስበው እና እንደዛ እንደዛ ሲሆን ታውኩት። በኋላ ላይ ለምን ያስፈራራኛል፣ ፈሪ ለምን ያደርገኛል ብዬ ማለት ነው። በተረፈ መጽሐፍ በጣም እወዳለሁ። መጽሐፍ እንኳን የምወደው ተራኪ ስላለኝ ነው።
ማለት
ብዙ ጊዜ ተናግሬዋለሁ። አለማየሁ ደመቀ ለዚህ በጣም ትልቅ አስተዋጽኦ አለው። እኔ መጽሐፍ በደንብ ወድጄ እንዳነብ እሱ ብዙ ስለሚያነብ እንደ ትረካ አድርጎ ነው የሚያነብልኝ እና በቃ ተራረኩ ምናምን ምናምን ደስ ስለሚለኝ በዛ ምክንያት ጀምረውና ልክ የሚያንጠለጥል ቦታ ላይ ሲሆን ይተውልኛል። ከዛ ጨርሰዋለሁ እና አዎ በጣም በእውነት system ኡ የገባኝ ቆይቶ ነው።
እቺ በጣም አሪፍ ዘዴ ነች። እና ለአንቺ ወጋየሁ ንጋቱ ነው እሱ ለአንቺ።
በትክክል በእውነት በጣም በቃ እንዴ በጣም እንትን ብሎ ነው አስታሞ ነው የሚተርክልኝ። በቃ እንዲህ እንዲህ እንደወደው አድርጎ እና በዚህ አጋጣሚ ብዙ መጽሐፎችን አንብቤያለሁ ከእሱ ጋር አንድ ላይ። በጣም ነው የማመሰግነው አሌክስ።
ቅድም ትንሽ ጨረፍ አድርገናል፣ ነካክተነው ነበር ሶስተኛው አልበምሽን እና በምን ይዘት ነው ሶስተኛው አልበሟ ላይ ልትመጣ ያሰበችው አለ ዶክተሬ።
አዎ አዎ
እና ለምን ጠየቀሽ?
okay። አዎ ዶክተሬም በነገራችን ላይ ይሰራልኛል።
ግጥምና ዜማ አዎ
አሁን ሶስተኛው አልበሜ ላይ፣ የመጀመሪያው አልበሜም ላይ ሰርቶልኛል እና የሁለተኛው አልበሜም ላይ ሰርቶልኛል እና እኔ እንግዲህ ያው አሁን አንዳንድ ስያሜ ሲወጣልኝ ሀሊማ ጃዝ ብለው ነው የሚጠሩኝ። የጃዝ ስልቶችን ስለማበዛ ማለት ነው። እንደሱም ሆኖ ግን አሁን በተለያየም እነሱ ያሰቡት አለ የተለያዩ እንትኖችን ለመጠቀም ማለት ነው። እና እንግዲህ ያው እንዳዘዙኝ እሆናለሁ ብዬ ነው ያሰብኩት እኔ።
ለምን ጠየካት ስለው ዞራ ዞራ መምጣቷ አይቀርም አለ እኔ ጋር ለግጥምና ዜማ
አዎ እውነቱን ነው። በነገራችን ላይ አሁን በቅርብ የማወጣው አንድ ነጠላ ዜማ አለ።
መምጣቷ ስለማይቀር
ግጥሙንም ዜማውንም ቅንብሩንም ራሱ ዶክተር እየሰራው ነው እና አሁን በቅርብ ቀን ጨርሰነዋል ስራውን። ስለዚህ እመጣለሁ። ያው ዞሮ ዞሮ ከሱ ራሳ
ተዘጋጅ፣ በምንም ይሁን በቃ ግጥምና ዜማ ተዘጋጅ ለሶስተኛው አልበሜ።
አዎ ከአልበሙ በፊት አሁን በቅርብ ከሱ ጋር የሰራነው ስራ ይወጣል።
ከድምፃዊ አሁን እንግዲህ ግጥምና ዜማ አቀናባሪ ነበር ያለፈው አይደል?
አዎ
ከድምፃዊ ደግሞ ወደ ድምፃዊ ጎራ እንግባና ከድምፃዊ ግርማ ተፈራ ጋር
Okay ግርምዬ አባቴ
እስቲ ከጥያቄው በኋላ ይህን ስሜት ታመጪው ይሆን የሚለውን እናያለን።
አዎ
ጥያቄዎች በጣም ከባድ ናቸውና
እርግጠኛ ነኝ ግርምሽ በጣም አይጨክንብኝም ብዬ ነው የማስብ።
አረ እስኪ በዳይሬክተራችን መልካም ፍቃድ እንየውና እንመለሳለን።
አዎ okay ግርምዬ
በመጀመሪያ የምጠይቃት ጥያቄ እንዳልኩ የሀሊማ ባህሪ አብዛኛው ውስጧ ደስተኛ ነው፣ ነፃ የሆነች ልጅ ናት፣ መሳቅ ነው እና ስቃለሁ የሚለው ዘፈንሽ ከምን ተነስቶ የተሰራ ነው? ከአንቺ ባህሪ ተነስቶ ነው የተሰራው ወይስ መነሻው ስለሱ ዘፈን መነሻ ከአንቺ ነገር ጋር ስለተገናኘብኝ ይህንን ግልጽ እንድታደርጊልኝ ነው የምጠይቀው። መጀመሪያ ጥያቄ። ሁለተኛው ጥያቄ ደግሞ ከስራዎች ውስጥ ከምትወጃቸው ስራዎች ውስጥ አንዷን ብታንጎራጉሪልን ብትዘፍኝልን ነው የምጠይቃት።
እውነትም አይጨክንም እንጂ
አዎ እንዲያውቀዋለሁ ግርምዬን።
አይ ተምታቶብኝ ነው ለካ ከበድ ያሉ ጥያቄዎች በኋላ ነው ያሉት።
አዎ
አሁን አሁን አትዝም።
አታስፈራሪ እንደሆነ እንዳመጣጣቸው ነው የምመልሰው።
አይ በኋላም ያሉትን ተይ አብረን እናያቸዋለን።
አዎ
አንቺን አያርገኝ የሚያሰኙ ጥያቄዎች ናቸው።
በስ እንዳይሞት። አዎ
ከካሜራ ውጭ ከዚህ በፊትም ተገናኝተን ነበር በሌላ ስራና ካነሳሽው አይቀር ልጠይቅሽ፣ በስንዳይ ሞት ያለሽ ብዙ ጊዜ ስንዳይ
አዎ እሺ አዎ ስንዳዬ እናቴ ናት። ለዛ ነው በሷ የምምለው።
አሁንም ስትዩ ብዙ ጊዜ ስላጋጠመኝ ነውና ወደ ግርማ ተፈራ እንመለስና በቃ ስራዋ መሳቅ ነውና ስቃለሁ የሚለው ዘፈኗ ከራሷ ህይወት ነው ከምን አንጻር ነው ይልሻል።
አዎ አዎ okay አዎ አዎ ልክ ነው። የኔ ህይወት ነው። እስቃለሁ። አንድ ራስ ሆቴል ክብር ለጥበብ ፕሮግራም ላይ እንሰራ ነበር ከዳዊት ፍሬው ኃይሉ ጋር። ከዛ አንድ ቀን ቀን interview ተደርጌ ስመጣ ብዙ አስተያየቶች ይደርሱኛል። በቃ ለምንድን ነው ዝም ብለሽ የምትስቂው? ከ interview በኋላ እንደዛ አይነት አስተያየት ለመቀበል ready ሆኜ ነው እኔ።
አሁንም ከዚህ interview በኋላ ready ነሽ ማለት ነው።
አሁንም አለመዱኝ፣ ተለማመድን። ምን መቀየር እንደማልችል ስለታወቀ አሁን እንደውም ካልሳኩኝ አዎ ምን ሆና ነው ሀሊ ለምን ደግሞ አትስቂው አሁን ደግሞ ምን ሆንሽ ይሉኛል።
እሺ ይሁን።
እና ተለማምደናል አሁን። እና ያኔ ማታ ላይ ተገናኝተን ለስራ እንትን ስንል እህቶቼ በጣም ነው የሚወዱሽ፣ በተለይ ሳቅሽን በጣም ነው የሚወዱት አለ። ውይ እኔ ግን ለመቀነስ ለመተው እያሰብኩ ነው፣ እንዴት እንደሚተው እንትን እያልኩ ነው እና ተፈጥሮ ነው ግን በቃ እንደዛ ለማለት ወይ interview ለመተው ነው ማስበው አልኩት። በጣም ተናደደ። ከዛ አሌክስ ነበረ። አሌክስን በቃ እንደውም እስቃለሁ የሚል ዘፈን ስራላት፣ እንዴት ሳቅ በጠፋበት ዓለም ላይ እንዴት ሳቅ ተዋለት ያለ ብሎ ከዛ በኋላ አሌክስ ወዲያውኑ ነው ዝም ብሎ ዜማውን እዛው ማንጎራጎር ጀመረና እንዴ አመረረ እንደ ይሄ ልጅ አልኩኝ። በኋላ 2-3 ቀን አልሆነውም ዜማውን ሲሰራው አሌክስ ሰራልኝ። በኋላ ላይ እኔም ዘፈንኩት። በጣም በቃ በትክክል የራሴ እንትን ነው ታሪክ ነው።
እንግዲህ አይኔን ወዳጅ እምባዬን ልጣለው ደጅ በልጥርሴ በሳቅ ድመቅ እንግዲህ እንዳሻ ሳቅ ስቃለው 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 እኔ እስካለሁ ቢከፋኝም እስቃለው እስቃለው እኔ እስካለሁ። እንግዲህ አታልቅስ አይኔ ሰቀቀን ጭንቁ ለምኔ ሳልበላው እያላደርኩ የነገን ገና ላወኩ ስቃለው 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 እኔ እስካለሁ ቢከፋኝም እስቃለው እስቃለው እኔ እስካለሁ።
ወደ በኋላ ላይ የምናነሳቸው የሚመጡ ጥያቄዎች ስለነገሩኝ አንዳንዴ በጣም በሚገርም ሁኔታ ሰውን ሁሉ የሚያስቅ ነገር ሀሊማን ላይ ያስቃት ይችላል።
አዎ
ሰው ሳይስቅ ደግሞ ምንም የማያስቅ ብለህ የምታስበው ነገር ደግሞ ሀሊማ ከት ብላ ልስቅበት ትችላለች።
አዎ በጣም የሚገርመኝ ደግሞ ባህሪ የተለያዩ ባህሪዎች አሉብኝ ግን ላይ
በራስሽ በቃ ለአንቺ ካሳቀ ነው የምትስቂ።
እኔ አሁን ለምሳሌ ምንድነው ቀልድ ብሎ ሰው ቀልድ ብሎ ከጀመረ አያስቀኝም። ዝም ብሎ ንግግር የሰው ንግግር አለ አይደለም? ሰው ሲያወራ ምናምን አንዳንድ ነገር አንዳንዴ ተናዶ ሰው ሲያወራ እያየሁ ምስቅበት ጊዜ ነበርና በብዙ እንትን ነው የተውኩት። በቃ ራሴን እየተቆጣጠርኩ በጣም በቃ ቁም ነገር ምናምን ብሎ የሚያወራው አወራሩ act ኡ ምናምን ነገር እንትኑ በጣም ያስቀኛል። እና በቃ እንደዛ እንደዛ ነው የሚያስቀኝ እንጂ ቀልድ ቀልድ ብለህ ጀምረህ በተለይ ከዛ መጨረሻውን ነው የምጠብቀው። አንተ ጨርሰኸዋል ቀልዱን። አሌክስ በዚህ አጋጣሚ እንግዲህ ያው ብዙ አብረን ስለኖርን ባህሬን በደንብ ነው የሚያውቀውና ልክ ስትጀምር ቀልድ ቀልድ ከሆነ እንዳትነግራት ለሀሊማ ነው የሚልህ። ለምን በኋላ ዝም ብለህ እንጂ ቀልድ ብለህ እንዳትነግራት በኋላ እንዳትቀየመኝ ብሎ አስቦ ማለት ነው።
ዝም ብለህ ወይ ቀልድ ሳትል አይ ብዙ ያዘጋጇቸው ቀልዶች ነበሩ ልተዋቸው።
ያው እንግዲህ እንደ ሁኔታው
አይ ወይ ዝም ብዬ ላወራቸው ቀልድ ሳልሽ። ከምትወጃቸው ስራዎችሽ መካከል አለ ግርማ፣ መጀመሪያ የምትወጂውን ስራ ትነግሪንና ከዛ ትንሽ በድምፅ አንጎራጉሪልን።
ግርሙ። አዎ
ሙዚቀኛ ስቱዲዮ ጋር አምጥተህ ድምፃዊት ስቱዲዮ አምጥተህ ሳታዘፍን እንዴት ትለቃለህ ነው የሚለኝ።
okay። ከመጀመሪያው አልበሜ ዮሐ አበባን በጣም ነው የምወደው፣ በጣም በተለየ መልኩ። ከአሁኑ አልበም ደግሞ እጅግ በጣም በተለየ ሁኔታ ከገበታ በታችን በጣም እወደዋለሁ። ሌሎቹም በጣም እጅግ በጣም ተጨንቀን ተጨንቆ ተጠቦ ነው እንግዲህ አለማየሁ ደመቀ የሰራው። ግን እሱ ራሱ ይህንን ዘፈን በጣም ነው የሚወደው ከገበታ በታች የሚለውን እና የኑረዲን ኢሳ ግጥም ነው። ዜማው አለማየሁ ነው፣ አሌክስ ነው የሰራው እና በጣም በቃ ውስጤን የሚነካኝ ዘፈን ነው። ዝፈኙ እንዳትለኝ።
እስኪ አሃ እኔማ እኮ መጠየቅ እንዳልችል ብጠይቅሽ ደስ ባለኝ፣ ግን ግርማ ስለሆነ ያለው እስቲ ትንሽ ጀምሪልንና እሱን እኮ ነው የምልሽ።
Okay፣ ለግርምዬም አዘፍንለታለሁ በደንብ እሱ ከመረጠ እንግዲህ።
ከዛ በኋላ ዋናውን ሙዚቃ ደግሞ ለተመልካች እንጋብዛለን።
አዎ okay። ከገበታው በታች ነኝ ከገበታ እንጨት ሲበልጠኝ የት ሄዷል ጌታ? ከገበታው በታች ነኝ ከገበታ እንጨት ሲበልጠኝ የት ሄዷል ጌታው? ወለቴ እናቴ እረኛው የታል ባያስጎነጭም ሲያልብ ያሸታል። አቤት ጌታዬ ወዴት ጌታዬ ግን የእርሶም ሰማይ ለእኔም ሰማይ።
እህ አላሉ እህ ፈረስ ሳር ባይጥሉበት የልቡ ባይደርስ የፈረስ ለብስ ንሽረሽ ወለቴ እናቴ ለካ ጎረስሽ ወፍጮ ከተፋው ከንክርጋጮ ልቀሚ ብለሽ ወፎች ተንጫጩ ነጭና ወፍጮ ጠግቦ እያጓራ እኔ ርቦኛል ኩርማን እንጀራ። ከገበታ በታች ነኝ ከገበታው እንጨት ሲበልጠኝ የት ሄዷል ጌታ?
ግጥሙ በጣም ጠንካራ ነው አይደለ?
አዎ በጣም የዘፈን ግጥም አልነበረም መጀመሪያ እና ከኑረዲን ጋር በጣም ነው የምንቀራረበው። ሁለተኛ ነው እንደዚህ አልበም እንትን ግጥም መጽሐፍ ሊያሳትም መጥቶ ይሄንን ግጥም ላንብብላችሁ ብሎ ዝም ብሎ ጋበዘን። እሱ ውስጥ የሚያደርገው ነው ለራሱ ማለት ነው። ከዛ ወዲያው ነው እኔና አሌክስ ተያይተን ተቀበልነው ወረቀቱን። ይህን ማንታ ታሳትም እኛ በዘፈን እንሰራዋለን ብለን ማለት ነው። በቃ አሌክስ አዎ አዎ፣ ደግሞ እውነተኛ ታሪክ ነው።
የተማጽኖ አይነት ግጥም ነው።
በድሮ ጊዜ የባሪያዎች አሳዳሪዎች ምናምን የሚባሉ ጌቶች ምናምን አሉ አይደለም?
አረ
የእነሱ ታሪክ ነው። በትክክል ትክክለኛ ታሪክ ነው። ወደ ዘፈን ተቀይሮ ሲያየው እጅግ በጣም በቃ በጣም ነው የተደሰተው እና ያው አሁንም አስበናል። እስቲ እንግዲህ ከኑሬ ጋርም እንደዚሁ አዎ እንደዛ አስበናል።
ሶስተኛው አልበም ላይ እንጠብቃለን። ከገበታ በታች ሁለት እንጠብቃለን።
አዎ ቁጥር
ስለ ቀጣዩ ተረኛ ጠያቂሽ ምንም አልነግርሽም።
አዎ በስ እንዳይሞት
በጣም ደስ በሚል አገባብ ነው የገባው ሲጠይቅ።
እሰይ እሰይ።
ጠንከር ጠንከር ያሉ ጥያቄዎች ናቸው።
እስቲ
እንዳማረበት ከጠያቂው አንደበት እንስማና ከዛ በኋላ ያላችሁን የጓደኝነት ጥልቀት ትነግሪኛለሽ።
እሺ እሺ፣ ውይ ጃዬ
እንደዚህ ሰው ጠያቂ መሆን እንደዚህ አይነት ነገር ሰው ጋር አድርስ የምባል ብሆን ኖሮ ቀደም ብዬ ጋዜጠኛ ሆን ነበር። አሁን ምናልባት ግን ሀሊማን ቅር ሊላትም ይችላል። እኔ ምን አገባኝ። እንትን ግን ልጅ ከዚህ በፊት ለምንድን ነው ትዳር ከዛ በኋላ ልጆች ምናምን የሴት ልጅ እድሜ አንዴ አልፍ ካለ ያው እንትን ነውና ምንድን ነው እዚህ ጋር ያለሽ ነገር ለምን ልጅ አታሳይንም?
wow አፈር ልብላ።
ከአንቺ ልጅ ተወልዶ ልጅ ከስርሽ ዱክ ዱክ ሲል ማየት እንፈልጋለን። ይህ ነገር ለምንድን ነው እሷ ውስጥ ፈቃደኛ ያልሆነው? አሁንም በተደጋጋሚ ስቱዲዮ የመምጣትና ስራውን እንደገና በድጋሚ ወደሚቀጥለው ዙር ለመሄድ ለምንድን ነው ስቱዲዮ ብቅ አትይም የሚል ጥያቄ ነው። እኔ ቤቷ ሄጄ ነው የማገኛት ወይ ለስራ ጉዳይ እንደገና ወይ አርቲስቶች ጋር አልበም ምርቃት ጋር ምናምን ነው የምንገናኘው እንጂ ስቱዲዮ ካየኋት ቆይቻለሁ። ምንድን ነው ስቱዲዮ አታዘወትሪም ለምንድን ነው? በቃ ሁለት ጥያቄ።
በነገራችን ላይ በተለየ መልኩ ነው ጃዬን የምወደው። በእውነት ለእኔ በጣም እንደ ወንድም፣ እንደ ቤተሰብ፣ እንደ ጓደኛ ብቻ አይደለም፣ ለእኔ በጣም ነው የሚያስብልኝና በዚህ አጋጣሚ እንደምወደው እንደማከብረው በኢትዮጵያ ሕዝብ ስም ልግለጽ እና ለጠየቀው ጥያቄ እንግዲህ
አዎ እንጂ ይሄ የምወደው ማከብረው ምናምን ብሎ ጥያቄውን ማረሳሳት የለም። መውደድሽ ጥሩ ነው፣ ማክበርሽ ጥሩ ነው።
በመሰረቱ የብዙሃኑን ሰው ጥያቄ ነው አንድ ላይ ሰብስቦ የጠየቀኝ።
ያመጣው
ምክንያቱም ጓደኞቼ በሙሉ በዚህ ጉዳይ ላይ በጣም ነው የሚወቅሱኝ፣ ይጣሉኛል ሁሉ፣ ሽምግልና ይመጡብኛል።
ታይ እንጂ።
እኛው አሁን ለምሳሌ እነ ጎስሽ እና አበጋዝ፣ ያው እንዳልየው እንደ ጃዱል ሁሉም በሙሉ ዙሪያ ያሉት ሰዎች እስቲ አጎት አድርጊን ባክሽ፣ እንደው በቃ እኛም እንደው እንትን እንበልና ብለው በቃ ውለጂ አግቢ እያሉ እንደውም በቅርብ ሽምግልና መጥተው ነበር። እና ያው የሁሉንም ጥያቄ ሰብስቦ ነው ጃዬ ያቀረበው አንድ ላይ በእነሱ ድምፅ።
ስለዚህ አሁን እነዚህ ሁሉ ሰዎች ይሄን ፕሮግራም እያዩ ከሆነ ሲጠይቅላቸው እሰይ ነው የሚሉት፣ እንኳን ጠየቀልን።
አዎ ውይ በጣም በእውነት በቃ በምን እናስጠይቅሽ ሁሉ ብለውኛል።
እንግዲህ በሽማግሌ እምቢ ብላለች፣ በሚዲያ እንሞክር ብለው ይሆን
እና አዎ ምንድነው ነገሩ? አዎ እና በነገራችን ላይ ጓደኞቼ ሁሉ ወልደው ሚዜ ሆኜ ድሬ ልጅ ሲወልዱ አርሼ እኔ ብቻ ነው የቀረሁት ግን
ከጓደኞችሽ?
አዎ እኔ ደግሞ ምክንያቱ ምን እንደሆነ በማይገባኝ መልኩ ready አይደለም ውስጤ።
አሁን እኮ የጃሉድ ጥያቄ እንደውም የተቃኘው ከትዳር ሁሉ በላይ ልጆች ላይ ነው።
ለምን? አዎ
ገብቶሻል አይደል?
አዎ ያ አዎ ወይኔ
ከና ባባ አልሰማሽም? ልጆች ተወልደው ድክ ድክ እንዲሉ እንፈልጋለን፣ ተተኪ ሙዚቀኞች፣ ድምፃውያን እንፈልጋለን ነው ሀሳቡ።
አዎ አልኩህ እኮ አሁን በዛ አድርጎ ለመውለድ አይደለም። አሁን መጀመሪያ አግብተህ ነው አይደለም መውለድ፣ ግን ለሱ ራሱ ready አይደለሁም።
አዎ አዎ፣
ግን አንዳንድ ጊዜ ደግሞ ግፊት ሲበዛብህ ታስባለህ አይደለ? የሆነ ነገር ለምንድን ነው በጣም ግፊቱ እየበዛ እየጨመረ እየጨመረ መጣና የትም ቦታ ዞር ስል እንዴት ነው እንደውም አንዳንድ ጊዜ ልጆች እንዴት ናቸው የሚሉኝ ሰዎች አሉ። ከምር ነው የምነግርህ። አዎ ባለቤትሽ ደህና ነው ወይ ምናምን እና ይሄ dream የሚያደርጉት ነው በቃ አለ አይደለ ሲያገኙኝ እንዲሰማኝም ሊሆን ይችላል ብዬ ነው የማስበው አንዳንዴ።
እስካሁን ትወልዳለች በሚል ማለት ነው።
እና አሁን አሁን ትንሽ እያሰብኩበት ነው። በጣም ግፊቱ በዛ እና እኔን ራሴ መለስ ብዬ ሳይ በቃ ልክ ያልሆንኩ ነገር ነው የተሰማኝና አዎ
አሁን እኮ ምን እንደገረመኝ ታውቂያለሽ? አሁንም እያሰብሽበት ያለው ፈልገሽ ሳይሆን ግፊት በዝቶ ነው።
በቃ በእውነት ለመሰለ ተመሳሳይ ነው ነገሩ ሁሉና ግፊቱ በጣም እየጨመረ በቤተሰብ በኩል ስትመጣ ቤተሰብ እንደዛ ይላል። ጓደኞቼ፣ አካባቢ ላይ ያሉት አድናቂዎቼ ምናምን ምናምን ነገር ሳይ ምንድን ነው በቃ ብዬ እንግዲህ ያው ፈጣሪን ደግሞ እኔንም እንደዚሁ እንትን በለኝ ያው
ስለዚህ ለጃሉድ ወደዛው ነኝ ነው የምንለው መልሱ፣ ወደ ያሰብኩበት ነው።
እያልኩ ነው። ጃዬ ያው እንግዲህ እያሰብኩበት ነው አባቴ።
እሺ፣ ብቸኛ ሰው ትመስኛለሽ በሽማግሌም በሚዲያም የተጠየቀ
አዎ በእውነት እሱ እኮ ነው። አሁን ለምሳሌ አንዳንዴ ግፊት ሲበዛብህ እንትን ትላለህ። እስቲ አዎ ከገባሁበት ደግሞ በኋላ ካገባሁ ልጅ ከወለድኩኝ ጊዜዬን በሙሉ መስጠት ነው የምፈልገው ለትዳሬ፣ ለልጄ።
ልክ የሆኑ
ገብቶሃል? የተወካከበ ነገር እንዲሆን አልፈልግም። አሁን ደግሞ እንደምታየው ገና እኔ ሰርቼ አልወጣልኝም።
በሳምንት አንድ ቀን እያረፍኩ
እያረፍኩኝ እንትን አይደለም ለእኔና እነሱንም መበደል አልፈልግም።
ስቱዲዮ ማዘውተር ቀንሳለች። እኔ ራሷን እንደው ፈልጊያት ስሄድ ወዳጅነታችንን እንኳን ብዬ ስሄድ ቤቷ ድረስ ሄጄ ነው የማገኛት እና ስቱዲዮ መምጣት ቀንሳለች።
አዎ አዎ አባቴ ጠያቂ ነው በጣም እንትን ነው። ስቱዲዮ አሁን እንደነገርኩ 3 4 ቦታ ነው የምሰራው። ካሙዙ አለ፣ ዶክተር አለ፣ አበጋዝ አለ እና እነሱ ጋር ነው የምሰራው። ስለዚህ አሁን እነ አበጋዝ ጋር ነው ያለሁት። ወደ ካሙዙ ደግሞ ቀጣይ ነው የሚሄደው ማለት ነው። አሁን አበጋዝ ጋር ያለኝን track ኦች ጨርስና ከዛ ደግሞ ካሙዙ ጋር ዶክተሬ ጋር እንደዛ ነው። ስለዚህ ያው ሲያገኘኝ ያው የትዳሩን ነገር ስለሆነ የሚያስቀድመው ጃ አሁን እንትና ጋር የሰራሁ ነው ምናምን የሚለውን ነገር አላወራውም። ስለዚህ በዛ ተከራክረን ነው የምንለያየው። ለዛ ነው እንጂ አዎ አይደለም።
የስቱዲዮ ሌላ ስቱዲዮ ስለምሄድ እንጂ ቀንሼ አይደለም።
እንደውም በተለየ መልኩ እየሰራሁ ነው። እሱም ስራ እያዘጋጀልኝ ነው በነገራችን ላይ ጃርድዬ።
ሶስተኛው አልበምሽ ላይ
አዎ ስለዚህ ወደዛኛው ስቱዲዮ ነው እንጂ ያልመጣሁት እዚህ ያሉትን ስቱዲዮዎች እየሰራሁ ነው። አሁን በቀጣይ ደግሞ ከሚቀጥለው ሳምንት ጀምሮ ደግሞ ወደ ካሙዙ ነኝ።
ያኔ እንገናኛለን በሰፊው።
አዎ በደንብ።
እስካሁን ድረስ እንግዲህ አሁን እንኳን ባለቀ ሰዓት ስለ ካሙዙ እያነሳሽ በብዙ ስራዎችሽ ላይ እጁ እንዳለበት እየተናገርሽ ተመልካች አያዝንብኝም ምን አይነት ጋዜጠኛ ነው ያለኝም እንደው ካሙዙን እዚህ ጋር ባላመጣው እሱ።
አዎ አዎ በደንብ ይልሃል እንዴ? እኔ ዝም እልሃለሁ እንዴ?
ስለዚህ አንቺም ለምን ከምትይ ተመልካችም ካሙዙንማ ማስጠየቅ ነበረበት ከሚል ይጠይቅሽና ካሙዙን እንመለስ።
አዎ በጣም surprise ታደርገኝ ነው ካሙዙ። ብዙ ጊዜ interview አይወድም፣ ግን እንዴት እንደተጠየቀልህ
ካሙዙ ካሳ ያንቺ ሆነሽበት ነዋ።
መሳቃችም ለአንድ ሳምንት ብትባይ እና ምን ይውጥሻል? ምን ትሆኚ? ለምን በጣም ትስቃለች። እና ከዛ በተረፈ ደግሞ በጣም ሙዚቃ ላይ ጊታር ሁሌም ስትሰራ የትኛውም ዘፈን ላይ ጊታር ቢገባ ትላለች። እና ጊታር ለምንድን ነው እንደዚህ የወደድሽው? ሌላኛው ጥያቄ ገንፎ በጣም ነው የምትወደው። ቤቷ እንግዳ ሆነ ከሄድክ ገንፎ ነው የምታቀርበው። Anytime ማታም ይሁን ጠዋት ይሁን ምሳ ሰዓት ይሁን በምንም አይነት ሰዓት ላይ ገንፎ ነው የምታቀርበው ለሰው ማለት ነው። በቃ ለሷ ገንፎ ነው። ይሄ ነገር በጣም ብዙ ሰው ጋር እንትን አጣልቷት ያውቃል። ምን የሆንኩ መስሎሽ ነው ገንፎ ምናምን ብሎ የሚናደዱ ሰዎች ገጥመዋል። እና የገንፎ ነገር ትተሻል፣ አሁን ገንፎ ነው የምታቀርቢው ለሰው ለእንግዳ። እናንተ ጋር ስትመጣ ገንፎ ልጠይቃችሁ ትችላለች። ስቱዲዮ ምን ነገር ደግሞ በገንፎ ነው የምታወዳድረው። እንደ ገንፎ ነው ትላለች። ምግብ ይጣፍጣል፣ ገንፎ የሆነ አልበም ነው የሰራው ትላለች ስትወደም።
አላ ካው ሰራልኝ በደንብ።
እኔ የምልህ ተሳስቶ ሙዚቀኛ የሆነ ሰው ነው ኮሜዲያን አይደል እንዴ?
አዎ በእውነት በጣም የሚገርምህ ነገር ይኸውልህ፣ በቃ አሁን እንደዚህ ነው የሚያስቀኝ። እኔ ካሙዙ እንደዚህ አይነት ንግግር ነው የሚያስቀኝ። እኔ አሁን አንዳንድ ጊዜ አሌክስ ይቆጣል። እኔና ካሙዙ ተገናኝተን ስራ ስንሰራ ወይ ስራውን እንስራ ወይ በቃ ዛሬ ይቅርና ዝም ብለን እንሳቅ ነው የሚለው። እና አንዳንድ ጊዜ እንደውም ሌላ ክፍል አለ፣ እዛ የምቀመጥበት ጊዜ አለ እኔ እነሱ እስኪሰሩ ድረስ ማለት ነው። በጣም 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 ኮሜዲ ነው ካሙዙ በእጅግ በጣም እንዴ።
እንዴ በጣም እኔ በጣም ነው የገረመኝ። ማለት አጠያየቁ ምናምን ደግሞ ጨረሰ ስል ሌላው ጥያቄ ይለኛል።
አ
አይ በቃ አሁን ጨርሷል ምናምን ስል እንትን ደግሞ ሌላው ጥያቄ ይላል።
አ አ
ሁሉም የሚያመጣቸው ጥያቄዎች አንዱ ከአንዱ የባሰ የሚያስቅ ጥያቄ ነው።
አ እንዴ በጣም አዝናኝ ነው ካሙዙ አልኩ። በቃ እንደዚህ እንደዚህ ነው ንግግር ሲያስቀኝ የሚውለው እሱ። እና አንዳንድ ጊዜ ስራ ማንሰራበት ጊዜ አለ።
አይ አቀናባሪነቱ እንዳለ ሆኖ ግን part time comedy ቢጀምር ጥሩ ነበር፣ ያዋጣዋል።
አዎ እለዋለሁ ብዙ ጊዜ እኔ እለዋለሁ። አዎ እለዋለሁ ብዙ ጊዜ።
በዚህ አይነት ወደ መጀመሪያው ጥያቄ ስንመጣ ለአንድ ሳምንት መሳቅ አትችይም ብትባይ ምን ይውጥሻል?
አዎ አዎ በፈጣሪ ወይኔ ቢስሚላህ እኔ አልችልም። ስንዳይ ትሙት እንዴት ሰው አንድ ሳምንት ሳይስቅ እንትን ይላል ይቆያል።
እኔ ሳስበው መሳቅ አትችይም ያለሽን ሰው ሁሉ ምስቅበት ነው ይመስለኝ።
በጣም ያዝናናል እንጂ አትሳቂ እንዴ! በቃ እኔ እዚህ ጋር ቆመ ህይወትሽ እንደሚለኝ ነው የምቆጥረው። በእውነት ሳይሳቅ እንዴት ይደረጋል? ለምን መሰለህ? ዓለም እኮ ራሷ ታስቃለች። እውነት ነው የምነግርህ። በእውነት ነገሮችን ስታይ አንዳንድ የሚያናድድህ ነገር ራሱ ያስቃል። እኔ እንደዛ ነው የሚያደርገኝ። የሚያዝናናበት ጊዜ አለ። አሁን አንዳንድ የተናደድክበትን ነገር ትንሽ ቆይተህ ስታስበው በዚህ ነው እንዴ የተናደድኩት ምናምን ብለህ የምትስቅበት ጊዜ የለም። በትንሽ ነገር ትናደድና ስታስበው ቀላል ተራ ነገር ነው። እና ይሄ ራሱ ዓለም ራሱ አስቂኝ ናት። እንዴ ምን ሳቅ እንጂ ደግሞ እስካለን ድረስ ለዚህ አጭር እድሜ በእውነት በፈጣሪ አንድ ሳምንት ከእድሜ ላይ መቀነስ ማለት ነው።
እንዴት ሰው አንድ ሳምንት ሙሉ ምን ነካ ካሙዙ?
በእውነት አዎ፣ አይቻልም፣ አይቻልም።
አንድ ሳምንት አለመሳቅ ማለት
አዎ ለምን ነገሮችን በተለይ በዚህኛው ሁለተኛው ዓለም ላይ ነው ያለነው አይደለም እኛ በዚህ ዓለም ላይ የሳቅ ነገሮችን ቀለል እያደረግክ ምናምን ነገር ካላለፍክ በእውነት ነው የምልህ life ኡ ራሱ እድሜ ነው የሚያሳጥረው ብዬ ነው የማስበው።
Life የተጨናነቀ ነው life ኣችን።
እሱን ልጠይቅሽ እያሰብኩ ነበር።
አዎ
ሶስተኛው ዓለም ላይ የኑሮ መሳቅ አይከብድም ወይ ልልሽ ነበር።
አዎ፣ ሁለተኛው ነው እንዲህ ያልኩት።
እንደው
አየህ ፖለቲካ የዓለም ነገር አይገባኝም። ይሄንን ሲሉ ሰምቼ ነው እንጂ ሁለተኛው ዓለም ላይ እንድኖር ሶስተኛው ዓለም ላይ።
ችግር የለውም አሸጋሽገሹ ነው። ግን አሁን ልጠይቅሽ ነበርና ሶስተኛው ዓለም ላይ የኑሮ መሳቅ አይከብድም ወይ ልልሽ ነበር።
አዎ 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 አዎ፣ አንዴ የሚያስቀው እሱ ነው።
እንደውም የሚያስቅሽ እሱ ነው።
ደግሞ ማሳቅም ያለበት እሱ ነው። ለምን መሰለህ? ቢያንስ ተዝናንተህበት ኑሮህን እንድትዝናናበት መሆን አለበት። ተዝናንተህበት በቃ ማሳለፍ ነው ያለብህ። ምክንያቱም በተጨናነቀ ኑሮ በተጣበበ ነገር ውስጥ እየኖርክ በዛ ላይ stress ከጨመርክበት ደግሞ በዛ ላይ ደግሞ ዝምታ ከጨመርክበት አለቀ። ከተሰጠህ እድሜ ላይ እንደውም ጭራሽ ራስህ በገዛ ፈቃድህ እድሜህን ቀንሰህ ነው እንትን የምትለው። ስለዚህ መሳቅ አለብህ በተቻለ መጠን። ይሄንን እንኳን ፈጣሪ አያሳጣንም አይደለ እንዴ? በቃ ደስታ መፍጠር አለብህ በትንንሽ ነገሮች ምናምን እንደዛ adapt እያደረግከው ትመጣለህ እንደዚህ አይነት ነገሮችን።
የሀሊማ የሙዚቃ ምንድን ነው ነፍስያ ነው የሚባለው። ነፍስያና የጊታር ቁርኝት ነው ሁለተኛው ጥያቄ። ሁሉም ላይ እንደውም ከካሜራ ውጭ ምን እንዳለች ታውቂያለሽ?
ካሙዙ
ይሄ ፕሮግራም ራሱ በጊታር ቢታጀብላት ስቱዲዮ ከኋላ ጊታር ክፈቱ ልትል ሁሉ ትችላለች አለ።
እውነቱን ነው። የሚገርምህ ነገር lead guitar እጅግ በጣም ነው የምወደው። በቃ በጣም። እና የ lead guitar ጥማቴን በካሙዙ ላይ ተወጣሁ ማለት እችላለሁ። በጣም የሚገርምህ ነገር እየሰራ ቀና ብሎ ያየኛል ማለት ነው። ከዛ ልክ የሆነ ቦታ ላይ ሳያስገባ ቀርቶ ማለት ነው። ልክ እንትን ሲል ካሙዙ እኔ እኮ ብታይ ጊታር በጣም ነው የምወደው እለዋለሁ ማለት ነው። እዚህ ጋር አይገባማ ታዲያ ይለኛል። እስቲ አስገብተህ ሞክረው። የማያስፈልግበት ቦታ ሁሉ እንዲያስገባ እፈልጋለሁ።
ይግባ
አዎ። እና በቃ በጣም ልነግርህ አልችልም። የሆነ ጊዜ በቃ አሌክስ ከለከለኝ። እንደውም ስቱዲዮ እኔ arrangement ኡን እያሰራሁኝ ከዛ በኋላ ነው አንቺ እንትን የምትይው ድምፅ ምናምን ለመግባት ነው ብሎ ከለከለኝ። እሱ እንትን ሲል በቃ ታውኩኝ እንጂ አንዳንዴ እጅን ሁሉ ይዤ ላስገባች እንትን እላለሁ እፈልጋለሁ። እና live ሙዚቃ ይግባ ምናምን ነገር ሲባል መጀመሪያ ቀድሜ
lead guitar።
Leadist ይምጣ ነው የምለው። እንደዛ ነው። እና በጣም ነው የምወደው። በቃ በጣም እንዲህ ነው ብዬ ልነግርህ አልችልም መቼም።
ስለዚህ አብዛኛው አንቺ ራስሽ አቀናባሪ ብትሆኝ እንዳለ ሙዚቃዎችሽ በ lead መጀመሪያውም መጨረሻውም መዝጊያውም ሁሉም lead ላይ ነው።
እየወደድሽ አልተማርሽም። በቃ lead guitar ነው፣ ምንም ነገር የለውም ሌላ ሁሉ ነገሩ lead ነው።
እሺ እስቲ ወደ ገንፎ እንምጣ።
ወይ ጎንፎ! አንዳንድ ጊዜ ሰው ይማራል አይደለ? አንዳንድ ሰዎች ሲወቅሱት አይ ብሎ ማሰብ ይኖርበታል። እኔ ተወቅሼ ነው የተውኩት ጎንፎ። አልተውኩም፣ ግን መጠየቅ በፊት ሳልጠይቅህ ነው። አሁን ግን መጠየቅ ጀምሬያለሁ።
እውነቱን ነው ከሰዎች ጋር አጣልቷታል የሚለው
አዎ ብዙ ጊዜ የሚገርምህ ነገር ልንገርህ፣ አንድ interview ልናደርግ ቴዎድሮስ ተክለ አረጋይን አውቀዋልና እሱ መጥቶ ቤት interview አድርገን ጨርሰን፣ እኔ በነገራችን ላይ በጣም ለማከብረው ለምወደው ሰው ነው። በቃ በራሴ ምርጫ ጎንፎ ወደድክም ጠላህም መብላት አለብህ።
ይቀርባል
የአክብሮቴ መጠን መግለጫዬ ነው ለእኔና ሰው ጋም ሲሄድ ምንም ነገር ባያዘጋጁልኝ ጎንፎ ቢሆን ደስ ይለኛል። እኔ የፈለገ ነገር ይቅር እኔ
አለ እኮ ስቱዲዮ ራሱ ገንፎ ልትላችሁ ትችላል።
እና interview ከጨረስን በኋላ መሽቷል ሰዓቱና ከዛ በኋላ ጎንፎ ምናምን አድርጌ አቀረብኩለት። አንድ ጓደኛው ነበረ ከቴዲ ጋር የመጣ ማለት ነው። እና አሁን በጣም ቤተሰብ ሆነናል። በነገራችን ላይ ያኔ ገና መገናኘታችን ነው፣ ብዙም አንቀራረብም። ከዛ በኋላ ምንድን ነው የወለደ ሰው አለ እንዴ አለኝ። አይ የወለደ ሰው የለም፣ ግን እናንተ እንድትበሉ ነው ስለው እንዴት ሳትጠይቅኝ አለ። አይ እኔ በጣም ለምወደው ሰው ነው የምሰራው እንደዚህ እና ውሰጂው ነው ያለኝ። እንዴ ከው ብዬ በቃ በጣም አንግባባም ብያለሁ። ለነገራችን ላይ ደግሞ ግልጽ ነው ቴዲ። ከዛ በኋላ እንዴ ምን አጠፋሁ አልኩት። ሁለተኛ ሰውን ሳትጠይቂ ለዛውም በማታ አለኝ። እኔ ቀንም ማታም ጠዋትም አልመርጥም። እኔም በእንደዛ ሰዓት ነው የምበላው። ማታም በላለሁ ከፈለኩ ጠዋትም ከሰዓትም እንደዚህ ነው። ለጎንፎ ምርጫ የለም፣ እንደ እንጀራ በለው ለእኔ። እና ሁለተኛ ሰውን ሳትጠይቂ እንደዚህ እንዳታደርጊ በጣም ተቆጣኝ። ከዛ ጓደኛው እንዴ እንደዚህ ደክማማ ለምን ብሎ በቃ እኔ አልበላም አለ። እሱ እንጀራ በላ በቃ። እና በጣም ደነገጥኩ። ለካ እንደዚህ አይደረግም እንዴት የሰው ፍቃድ ሳትጠይቂ እንዲህ ታደርጊያለሽ?
ለካ ብዙ ፍቻ ያለው ገንፎ አልሽ።
አዎ እንዴ ለወለደ ሰው ነው እንዴ በቃ ብቻ እንትን አልኩኝ። በኋላ ላይ ከዛ ወዲህ እየጠየቅኩ ነው። መቅረት አይቀርም ግን ትጠየቃለህ።
አጠያየቅሽ እንዴት ነው? ገንፎ ላቀርብ ነው እያልሽ ነው የምትጠይቂው ወይንስ እምቢ እንዳይሉ?
እንብላ ነው የምልህ፣ ጎንፎ እንብላ እልሃለሁ። ለምን እሷም ስለምትበላ ብለህ ይሉኝታ ይዞ እንድትበላልኝ ነው።
ስለዚህ ተሻለ ለሚለው አሁን የጠየቅኩኝ ነው እንጂ አልተውሽም።
አዎ እየጠየቅኩ ነው። ስቱዲዮም እላቸዋለሁኝ።
ገንፎ።
አዎ እራት እንጋብዝሻለን ቶሎ በጊዜ ነይ ሲሉኝ ጎንፎ ነው ወይ ብዬ አውቃለሁ።
ወደ መጨረሻው ጥያቄ እንለፍ።
እሺ።
አሁንም እንግዲህ ተመልካቾች እስካሁን ድረስ ብዙ ከጠራሻቸው ሰዎች መካከል
አዎ
ለአንቺ ስራ በግጥም በዜማ ከሚሳተፉ ሰዎች መካከል ብዙ ስራዎች አብረሽ ሰርተሻል ከአለማየሁ ደመቀ ጋር።
አዎ አሌክስ ጋር አዎ
ስለዚህ አለማየሁ ደመቀም ባይጠይቅሽ አንቺም ቅር ይችላል ለቅድሙ ተመልካችም ለምን ይላል
አዎ ያው ብዙ ቅር አይለኝም፣ ምክንያቱም በየቀኑ ይጠይቀኛል። አብረን የምንኖረው ከአሌክስ ጋር።
ከተራኪሽ ጋር ወጋየሁ ንጋቱ በይው ቅድም ብለነዋል።
አዎ አዎ ዝም ብሎ በቃ እንዴ ነችና እኔ ደደጀኔ ጥላሁንም አለኛ ቤት ነው የምለው።
እስኪ በትረካ መሳይ ጥያቄዎች አሉ።
እስቲ እንስማ።
እሺ።
ሀሊማ በጣም እልህኛ ናት እና ይሄ እልህኝነት እንግዲህ ለእኔ ጠቃሚም ጎጂም ጎን አለው ብዬ ነው የማስበው። ብዘገይ ያሮጠኛል ምናምን፣ አንዳንድ ጊዜ ግን አላግባብ ሆኖ እንትን እንዲል ገደልም ሊከተል ስለሚችል እሷ የምታየው ይህንን እልህኝነቷንና በተለይ ከስራም ጋር ይሁን ከነገሮች ጋር ያላትን ነገር እንዴት ትገልጸዋለች? በምን መልኩ handle ታደርገዋለች? Life ላይ ይጠቅማኛል ወይንስ ብዙ ነገር ጎድቶኛል ብላ ነው የምታስበው? ይሄኛውን መጠየቅ እወዳለሁ። ሌላ ሀሊማን እንግሊዘኛ ዘፈን ዝፈኝ ብላት የማን ትዘፍንልኛለች የሚለው ነው። ምክንያቱም ባለማዳመጥ እንግሊዘኛ ዘፈን አንደኛ ናት። አንድ የምትዘፍንልኝ የሆነ ዘፈን አለ፣ ግን ትንሽ ብቻ እንትን የሚል ነገር አለው እና እሱኛውን ነገር እኔ ከምለው እሷ እንድትመልስ እፈልጋለሁ። የምመርቅላት ነገር ካለ ኳስ ተጫዋች ብትሆን የኳስ ሜዳ ልጆች በሙሉ ኳስ ተጫውተዋል። ሀሊማ ከዚህ በፊት የማንን ነው የምታደንቂው ተብላ ለማንቸስተር ድጋፍ ሄደች እንጂ የማንቸስተር ደጋፊዎች ተሰባስበው የሆነ ዋንጫ አሸንፈው ነው እዛ ኳስ ሜዳና አለ እዚህ ኢትዮጵያ ውስጥ አለው አይደል? የራሱ ማህበር አለው እና እዛ ተሰባስበው አንድ ላይ እንግዳ ሆነን እኔንም እሷንም ነው የጠሩን እዛ አካባቢ ስላለ ማለት ነው። ከዛ የማንቸስተርን እንትን አስራ ምናምን ነገር ነው የገባችው እና ማንን ታውቂያለሽ ተባለች። ዴቪድ ቤካም አለች። ለቆ አሜሪካ ከገባ 3 ዓመት ነው። እና ኳስ ተጫዋች ብትሆን ኖሮ ምን ጋር ተሰልፋ ትጫወት ነበረ?
አይ አሌክስ፣ አይ አሌክስ፣ አይ አሌክስ፣ ምን እንዴት አይነት ነገር ነው ያስጠየቀኝ?
አይ ጥሩ ጥሩ ሰዎችን አግኝቻለሁ እና ጥሩ ጥሩም ጥያቄዎች መጥተዋል።
አዎ ሰሩልኝ።
በጣም ነው የገረመኝ። እልህኛ ነሽ ሀሊማ?
አዎ በጣም ይሄ በጣም ግልጽ ነው። በጣም እልህ አንዳንድ ጊዜ እልህ ይጎዳል። አንዳንድ ጊዜ ደግሞ የጠቀመኝም ጊዜም አለ። በእልህ ስራ ሰርቼ ይሄን ነገር በዚህ ጊዜ እንትን ማለት አለብኝ ምናምን ብዬ እሱ ነገሮች ጠቅሙኛል። አንዳንድ ጊዜ ደግሞ በቃ በእልህ ምክንያት የምፈልገውን ነገር ማጣበት ጊዜ አለ። እልህ እንትን ብዬ ተያይዤ ማለት ነው በቃ እና ውስጤ ምንም ነገር ሳይኖር ግን በእልህ ምክንያት ብዙ ማጣቸው ነገሮች አሉ።
አዎ እኮ አሁን እንዴት ነው በህይወቷ ውስጥ እልህኛነቷን handle የምታረገው ወይም የምትቆጣጠረው?
አዎ
እንዴት ነው እልህኛነቷን ነው የሚልሽ?
እኔ እንጃ እንግዲህ የምችል አይመስልም።
እልህ እንጨት ያስወጣል ይባላል።
አዎ እንደዛ ነኝ እኔ አሁን በጣም በቃ የሆነ ነገር እልህ ካጋባኸኝ በቃ የፈለገ ነገር ለህይወቴ አስፈላጊ ወሳኝ ነገርም ቢሆን እኔ
ስለዚህ አሁን ጥቅሙ ነው ጉዳቱ ነው እያመዘነብሽ ያለው አሁን በሱ ጥያቄ መሰረት ህይወትሽ ላይ እልህኝነትሽ?
አላውቀውም። እኔ አይገርምህም? በስራ በኩል ሲሆን ጥሩ ነው እየሄደ ያለው። በቃ አንድ ነገር ከጀመርኩ መጨረስ አለብኝ እንትን ይለኛል። ይሄም በቃ አለ አይደለ እንዴት ምናምን አይዋ
እሱ በጎ እልህ ነው አይደለ? አዎ።
አንዳንድ ጊዜ ደግሞ አሁን ለምሳሌ በቃ የሆነ አለ አይደል ዝም ብለህ ችላ ብለህ የምትተወውን ነገር እኔ እንትን እላለሁ። በቃ አንተ እንትን ብለህ ካልመጣህ ማለት በቃ ጥሩ ስሜት እያለኝ ለአንተ ከራሴ ጋር ልህ ገባና እንደ ጉራ ነገር አለ አይደለ?
ዋጋ አስከፍሎኛል ነው።
ያስከፍለኛል። አዎ ብዙ ጊዜ እንደዛ ነው እና ያው ብተወው ደስ ይለኛል።
መልካም እድል እንድትታዩ ማለት ነው።
አዎ በእውነት ጸልይልኝ
እንግሊዘኛ ዘፈንስ?
በፈጣሪ። አይ አሌክስ፣
አሃ፣ እኔ የሆነ አንድ የምትዘፍንልኝ እንግሊዘኛ ዘፈን አለ፣ ግን ከራሷ አንደበት ስማ አለኝ።
አይ አሌክስ፣ እንደው ዝም በለው። እኔ እንግሊዝ አዎ በመሰረቱ እንግሊዝኛ ዘፈን ብዙ አላዳምጥም። በፊት የነበሩት እነ ሴሊን ዲዮን፣ ማሪያ ኬሪ፣ እነ ዊትኒ፣ እንደገና ኬሪ ሮጀርስ፣ እነዚህ በጣም የሚመቹኝ ነበር፣ ደስ ይለኝ ነበረ በፊት ማለት ነው። በፊት ስልህ ግን እድሜን እንትን እንዳትል ደግሞ እና እንዳትለኝ እና መጀመሪያ ዘፈን መስማት በጀመርኩበት ጊዜ በቃ አለ አይደለም እነሱን እወድ ነበረ።
ወጣት አይደለሽም እንዳትለኝ።
ከዛ በኋላ ግን ብዙ ወደ እንግሊዝኛ ዘፈኖች ምናምን ነገር ትኩረት እንትን አልልም ማለት አልሰማም። በአጠቃላይ መልኩ አልሰማም ስለ እንደ normal ነው እንጂ ይሄ በቃ እንደ ራስህ አድርገህ የምትሰማው ነገር አለ አይደለ?
አልወድም።
አሁን እንደዛ አይደለም እኔ የምሰማው። እኔ ቆንጆ የባህላዊ ዘፈን ምናምን በእውነት አምባሰል የነማሪቱን ምናምን በእውነት ነው የምነግርህ።
አንቺ ሆዬ አምጣልኝ አምባሰል እነ ባቲን ነው።
ድሮ የነበርኩ እስኪመስለኝ ድረስ አሁን አራዳ የሚል ዘፈን በጣም እወዳለሁ። ይሄ አራዳ ዘፈኖች አሉ አይደለም? እነሱ በድሮ ጊዜ በቃ እና ያን ቦታ ላይ የነበርኩበት ሁሉ እስኪመስለኝ ደጃቹቤ ምናምን እና ነበርኩ እንዴ በዛ ጊዜ ላለሁኝ በቃ የሆነ ትዝታ ውስጥ የሚከተኝ ነገር አለ።
ወይ አዲስ አበባ ወይ አራዳ ሆይ ድጋሚ ተወልጄ ይሆን እንዴ?
በእውነት እውነት ነው የምነግርህ። እኔ ደግሞ ደስ ብሎኝ ስቦኝ የማልሰማውን ነገር የፈለገ ነገር መዘመንም ሊሆን ይችላል አለመሰልጠንም ምናምን ብለን እንድናየው እንችላለን አይደለ? ግን በእንደዛ አይደለም አስበው እኔ።
ስለ ማንቸስተሩ ንገሪኝ እስቲ። ደግሞ ስዕላዊ አገላለጽ የገለጸው ሄዳ የማንቸስተርን አርማ አስራ ማሊያ ለብሳ ምናምን የገባችው።
አዎ አዎ በጣም የሚገርምህ ነገር የኳስ ሜዳ ልጅ ነኝ። ኳስ በጣም ብዙ የሚወራበት የሚጫወቱበት ምናምን አካባቢ ነው ያለሁት እና ስለ ኳስ ግን ምንም እውቀቱ የለኝም። እውነቱን ነው የማጫወትህ። በሚገርምህ አሌክስ እንደነገረህ ነው ያንን ሬዲዮን አስረን ምናምን ምናምን ነገር ቁጭ ብለን ስንጠየቁን እንዲሁ ዝም ብሎ record አድርገው ለማስቀመጥ ማለት ነው። ስንጠየቅ የአርሰናል ተጫዋቹን ማንቸስተር እሱን ነው የማደንቀው ብዬ እና ለረጅም ጊዜ መሳቂያ ሆኜ ነበረ። ለረጅም ጊዜ በቃ ሰፈሩ ሰው እሱን ቪዲዮ ባየ ቁጥር ምናምን ነገር በጣም ነበረ የሚዝናኑብኝ።
ይሄ ያው ገጠመኝ ነው። የጥያቄው ማሰሪያ ግን
አዎ
እግር ኳስ ተጫዋች ብትሆኚ ምኑ ጋር ተሰልፈሽ ትጫወቺ ነበር አለሽ? እንዲያው
አሁን ምኑ ጋር እንደሚሰለፉም ራሱ እኮ ነው የማላውቀው። አይገርምም?
እኔ እነግርሻለሁ፣ ምን ችግር አለ?
እስቲ አዎ አዎ
በረኛ አለ፣ ተከላካይ አለ፣ ከዛ መሀል ላይ midfielder ኦች አሉ፣ ከዛ አጥቂ አለ፣ ሌላም መሀል ላይ አሉ።
አዎ
ግን እሱን ስፖርት ጋዜጠኞች ተንትኑት።
አዎ በዚህ ቅጥነቴ እንግዲህ እኔ ተወርውሬ በረኛ መሆን የምችል ይመስለኛል።
እንደዚህ ካለው በቂ ነው። አረ ምንም አያልፍሽም።
አዎ ያው እንግዲህ ያ ሰውነቴ ብዙ እንትን ስለሚል በረኛ ብሆን የሚያዋጣኝ ይመስለኛል በእኔ።
አጥቂውን በዜማ እያስቀረሽ ነው እዛው።
አዎ እንዴ እያንጎራጎርኩለት እዛው ይቀራል።
ክቡራትና ክቡራን ተመልካዮቻችን ከታተላችሁ የምትገኙት ኢቲቪ መዝናኛ በእኛ ፋንታን ከድምፃዊት ሀሊማ አብዱራህማን ጋር ነው። ሀሊማ እንግዲህ በጥያቄዎችም ውስጥ ማንነቷ እስካሁን እየተገለጸ ስለነበር ሀሊማ ምን አይነት ሰው ነች የሚለውን ነገር ለማወቅ ተመልካች ብዙም ላይጠብቅ ይችላል። ምክንያቱም በተለያየ አጋጣሚ ሳቂታ ነበረች እያሉ እየገለጹ ነበረ። ግን እነዚህ ሰዎች ከሀሊማ ጋር እንዴትና መቼ ተዋወቁ የሚለውን ነገር ጠይቂያቸው ነበርና ትውውቃቸውንና ስለ አንቺም አንዳንድ ባህሪያት ይናገራሉ። ከዛ በፊት ግን ከጃሉድ ነው የምንጀምረው። ከሀሊማ የምትወድላት አንድ ባህሪ ንገረኝ ብዬ ጀመርኩኝ። ሌሎችም ይመልሳሉ። ልክ ብቻ ጃሉድን ከሀሊማ የምትወድላት አንድ ባህሪ ምንድን ነው ስለው ምን ቢለኝ ጥሩ ነው?
ሳቋን ነው ምንም ሀሊማ በሳቋ ነው የምትታወቀው።
ከሀሊማ በጣም የምወድላት ባህሪ መሳቋ ነው። መሳቅ ነው። ትንሽ በትልቁ መሳቅ ነው። መሳቅ ነው። እና ይሄ አሁን እሷ በሆነ አጋጣሚ ብታኮርፍ የሆነ አካባቢ ሁሉ የሚቀየር ይመስለኛል።
መጀመሪያ ያው እሷ ናት ህዝብ በፊት የወጣችው። እሷ እኔን ሳታቀኝ እኔ በደንብ አውቃት ነበረ ማለት ነው። ከዛ በኋላ ሳይታሰብ እኔም አልበም ለመስራት ከሙዙ ጋር መጣን። ስመጣ እሷም ያንን አልበም አሁን ቀጥሎ ልትሰራ ያቀደችውን አልበም ልትሰራው መጣች እና በዛው ተቀራረብን፣ አላወቅነውም። በቃ ጓደኛሞች ሆነን በደንብ ተግባባን፣ መግባባት ጀመርን። እንደውም አልበሟ ላይ አንድ featuring ራሴ የሆነ ምናምን እስቃለሁ የሚለውን እንትን በዛው ሳይታሰብ አሁን በረመዳን ሁሉ እየሄድኩኝ እሷን ሰላም እላለሁ። አሁን ሳይታሰብ ቤተሰብ ሆነናል እንጂ በሙዚቃ ነው፣ በስቱዲዮ ነው፣ ስቱዲዮ ውስጥ ነው የተገናኘነው።
ከሀሊማ ጋር የምንተዋወቀው ያው በስራ አማካኝነት ነው። በመድረኮች ምናምን ስንሰራ እንተዋወቀው፣ ግን ረዘም ያለ ጊዜ እንተዋወቃለን። ከምገልጽልህ በላይ የዋህ የሆነች ልጅ፣ ከ24 ሰዓት ውስጥ 20ውን ሰዓት በመሳቅ የምታሳልፍ፣ በቃ ውስጧ ምንም የሌለ፣ በቃ በነፃነት የምትኖር፣ ስትቀርብህም በነፃነት በእህትነት የምትቀርብህ በጣም ጥሩ የምወዳትና ማከብራት እህቴ ናት ሀሊማ።
አላህ ያክብርልኝ።
የተዋወቅነው ያው እኔም ድምፃዊ በነበርኩበት ሰዓት ከካሙዙ ጋር የተገናኘ ነው። ከዛ በኋላ ያው ወደ አቀናባሪነቱ መጥቼ አልበሟ ላይ በሶስት ስራዎች ተሳትፌ ያለው። ከዛ ባለፈ ግን አሁን ቤተሰባዊ ቅርርብ ነው ያለን። አሁን family ነን፣ እንጠያየቃለን። ለበዓልም ብዙውን ጊዜ አብረን ነው የምናሳልፈው።
የመጀመሪያው ዙር ይሄን ይመስል ነበር። ገልጸውሻል ሁለቱም ማለት ነው፣ ግርማም ጃሉድም። እስቲ አንድ የምትወዱልኝ የሀሊማ ባህሪ ስል መሳቋን ነው አሉ።
እውነት በጣም አላህ ያክብርልኝ፣ አይለየን። እጅግ በጣም ወዳጆቼ ናቸው፣ ጉልበት የሆኑኝ ብርታቶቼ ናቸው። በእውነት ነው የምልህ፣ ምን ብዬ ልንገርህ፣ በቃ በጣም ስለኔ የሚጨነቁ ናቸው። አላህ ደግሞ አብዝቶ ይክፈልልኝ ነው ምለው።
ከ24 ሰዓት ውስጥ እንግዲህ 20ውን በመሳቅ የምታሳልፈው ሀሊማ ምስጋናውን ተቀብላለች ብለን እንለፈው።
ግርምዬ። አዎ
ስለዚህ ያው የዛሬው በእኛ ፋንታ ፕሮግራም ይሄን ይመስል ነበር። በዚሁን ጨርስ ብል ትቀየምኛለሽ።
አዎ፣ አሌክስ እና ካሙዙስ።
እሱን ነው የምልሽ እኮ አሌክስ እና ካሙዙን የታረካቸው ከምትይ በተመሳሳይ መልኩ እነሱም ስለ አንቺ ባህሪ ስለሚወዱት አሁን ከአሌክስ ነው የምንጀምረው።
አዎ አዎ አዎ
ከሀሊማ የምትወድላትን ባህሪ ንገረኝ እለዋለሁ።
አዎ።
እንደዚህ ብሎ ይጀምራል እሱ።
እሺ።
የሚያናድደኝም የምወደውም አንድ ነው፣ እልኋን ነው። ሁለቱም ነገር ላይ ለስራው በጣም እንድትፈጠን ታደርጋለች። ማለት በቃ ያንተ ጉዞ ፈረስ ቢሆን አሪፍ ጅራፍ ናት።
ሀሊማ ግልጽ ናት። የምትፈልገው ነገር አትደብቅም። መጠየቅ የምትፈልገው ነገር እንዲሆንላትም ወይም እንድታደርግላት ወይም ከአንተ የምትፈልገው ነገር ካለም ወይም ከደበራትም ካስደበርካትም ወይም ካናደድካትም ትናገራለች እዛው።
የዛን ያህል ደግሞ ያለዋ ደግሞ ምናምን ነገር በቃ ወይ በዝቶብህ ወይ ከልክ ያልፍና ወይ ደግሞ ያንተ እርምጃ ጋር እኩል አይሄድና ትንሽ ድብድብ ከራስህ ጋር ይፈጥርብህ የለ፣ ያን ጊዜ ደግሞ የሚያናድደኝ ነገሯ ደግሞ እሱ ነው። እንደ quality ዋ የማየው ነገር መልሶ እንደ ድክመቷ የምቆጥረው ደግሞ እሱን ነው የሚሆነው ነገር።
አትቀጥልም። ያናደድካት እንትን አትልም። Cut ትላለች። Action።
የተዋወቅነው I think 93 94 አካባቢ ይመስለኛል። ያን ጊዜ መሳለሚያ አካባቢ ያለ ባንድ እዛ ትሰራ ነበረ። እኔ ደግሞ የባንድ leader ኡ ጓደኛዬ ነው። ስለዚህ ባንዳቸውን ላይ ያላቸው ሄድኩ፣ እዛ ላይ የተዋወቅነው።
ከሀሊማ ጋር የተገናኘ ነው የዛሬ 9 ዓመት ምናምን፣ በጣም ረጅም ጊዜ ነው የተገናኘ ነው። ደግሞ መጀመሪያ እሷ ቤት ነው፣ ራሷ ሀሊማ ቤት ነው።
ስለዚህ ያን ጊዜ የመጀመሪያ አልበሟን produce ማድረግ ጀመርኩ የእሷን ማለት ነው። ከዛ ጊዜ ጀምሮ እስከ ይህን ቃል እስከምናገርበት ሰዓት ድረስ እንግዲህ አብረን ያለ ነው ማለት ነው።
ወይም መጀመሪያ ቀን እንዳገኘኋት ሰው አልነበረችም። ረጅም ጊዜ እንደማውቃት አይነት ሰው ነበረች። ስለዚህ የዛሬ 9 ዓመት ነው ያገኘኋት። ግን ያገኘኋት ቀን በጣም ብዙ ጊዜ እንደማውቃት ሰው ስለሆነች 9 ዓመት ወደፊት ጨምሬያለሁ።
አይ ካሙዬ።
18 ዓመት ይሆናል።
አጭሩ መገለጫዋ ሳቂታ የሚለው ነው። ስለዚህ ሀሊማ ብዙ ጊዜ የምትታወቀው እንትንም ዘፍነዋለች ከሚለው ልጅ ያቺ ሬዲዮና ቴሌቪዥን ላይ ብዙ ጊዜ የምትስቀዋ ልጅ የሚለው በቀላሉ ይገልጻታል ነው። በተረፈ ሀሊማን ሌላ ሊያስረዳት የሚችለው የቅርብ ሰዎች እንደሚናገሩላት በጣም ጨዋታ የምትችል ናት። ጥሩ ቀልደኛ ነኝ ብለህ ብትልም አፍን ልታስይዝህ ትችላለች። በደንብ ጨዋታ ትችላለች። የሰፈሩ ነው ውሃው ነው የምትልህ። የኳስ ሜዳ አካባቢ ልጆች በሙሉ እንደዚህ ናቸው እና ነው።
ጥሩ ቀልደኛ ነኝ ብትልህ ብለህ ብትመጣ ራሱ እኔ አሁን ከነዚህ ጋር አራት ወረቀት ናቸው ያሉትና ሌላ ሁለት ነው ሶስት ወረቀት ነበረ ቀልድ ያዝኩበት።
አዎ
እንዲህ ሲለኝ
እነሱ ይላሉ እንጂ የኔ ንግግር አንዳንድ ያስቃቸዋል። እንደዛ እኔ የሰው ንግግር እንደሚያስቀኝ ሁሉ በቃ አንዳንድ ጊዜ አሌክስ ቁጭ ብሎ ሲዝናናብኝ ነው የሚውለው እና ዝም ብሎ እንትን መጫወት ሲፈልግ ዝም ብሎ ያዋራኛል።
አሁን ለምሳሌ አንድ ባህሪ ያለኝ ያው ሁሉም የሚናገሩት ነው። እሱን እንኳን ጥፋትም ሊሆን ይችላል። አንዳንዴ ደግሞ እየተናደድክ የምትቀጥለውን ነገር አቁመህ ሳትናደድ የምትሰራው ነገር ነው የሚሻለው፣ በእኔ አመለካከት ማለት ነው። እና ይሄ እንደዚህ ነው ብዬ ፊት ለፊት ይቀየመኛል ምናምን አሁን ለምደውኝ እንደዛ ካላልኩኝ በጣም ቅር ነው የሚላቸው። አዎ በቃ በሚመስለኝ መልኩ ነው የምገልጸው።
ካልተመቸሽ ይሄ ነገር አልተመቸኝም።
እንዲህ ይቀየማል፣ ካሙዙ ምን ይለኛል፣ ዶክተሬ እንደዚህ ምን ይሉኛል ምናምን አይደለም። አሌክስን ራሱ እንደዛ ነው የማደርገው። ግልጹን ነው የምነግረው።
አሁን ይሄ ዜማ የሰራው ዜማ ዜማ ነው።
አዎ እንደዛ ነው የምለው።
እዚህ ጋር ምንድን ነው?
እና አንዳንድ ጊዜ ቆይ ሳያልቅ አላሰማሽም ይለኛል። ለምን ቅስሜ ሰብረሽው ገና ሳልጨርሰው እዛው አልቆምም ብሎም ካልመሰለኝ አልመሰለኝም ነው። እና በእውነት አላህ ያክብርልኝ። በእውነት እድለኛ ነኝ። በጣም በጣም እጅግ በጣም ስራዬ ላይ በጣም ነው የሚሳሱልኝ። በጣም በእንክብካቤ ነው የሚያሰሩኝ። በእውነት ነው የምነግርህ። እንደ ልቤ አዝዤ ነው በቃ እንደፈለግኩ ሆኜ ነው። እና ለዛም ነው ደስተኛ ሆኜ ስራዬን የምሰራው። እንደ ልጅ ነው በቃ ምን ብዬ ልንገርህ፣ ልጅ እንዳይወድቅ የሆነ ነገር ምናምን እንደዛ ነው የሚያዩኝ። እና አንዳንድ ጊዜ ለራሴ በጣም እንትን ይለኛል የሚያደርጉልኝ ነገር የሚሆኑልኝ ሁኔታ ምናምን በቃ በጣም ሳስበው አንዳንዴ ከብዳል፣ ግን አላህ ይስጥልኝ።
እኔም እንግዲህ ሀሊማ በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም ከተጣበበውና ከተጨናነቀው ጊዜሽ መሀል እንግዲህ እዚህ ድረስ መጥተሽ ይሄንን የመሰለ ቃለ መጠይቅ ለማድረግ ፈቃደኛ በመሆንሽ በተመልካቾች ስም ከልብ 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 አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ የስቱዲዮ ባለሙያዎችን፣ አንተንም ናሆምዬን፣ ሁላችሁንም እዚህ ጋብዛችሁ ከአድናቂዎች ጋር እንድገናኝ እንደ ልቤ እንድጫወት ሀሳቤን እንድገልጽ ከነ ጓደኞቼ እሱንም በጣም ነው የማመሰግነው። ሁላችሁንም አመሰግናለሁ።
በቅርቡ ደግሞ አልበምሽ ወጥቶ በድጋሚ እንደምንገናኝ ተስፋ እናደርጋለን።
በደንብ በደንብ።
ክቡራትና ክቡራን ተመልካዮቻችን እንግዲህ ዛሬው በእኛ ፋንታ ይህን ይመስል ነበር። ዛሬ ድንገት ሳት ብሎኝ ከካሜራ ጀርባ ያሉ ባለሙያዎችን ሳላመሰግን ብጀምር እንግዳ ያመስግናልኛለች። ከካሜራ ጀርባ ያላችሁ ባለሙያዎች ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ሳምንት በሌላ እንግዳ እንገናኛለን። ሰላም። የፈለገ ተዘጋጅቼ ጀምር ስባል የምፈራው ነገር ነው የማይገባኝ። ተጀመረ። እኛም እንግዲህ ሀሊማ በኢቲቪ እሺ፣ ምን አስቸኮለኝ፣ ቀስ ብለህ ነው ግባ እስከመባል
ስቱዲዮ አንተ ያለበት ትመስላለህ።
ከዚህ በኋላ ወጥቼ ምናምን
ምንድን ነው?
እንግዲህ እሺ፣ ክቡራትና ክቡራን ተመልካዮቻችን የዛሬው በእኛ ፋንታ ይህን ይመስል ነበር። ዘጋሁት እንዴ? ለካ ሌላ ምዕራፍ አለ።